ጀነራል ተፈራ ማሞ አነጋጋሪውን ጉዳይ ይዘውት መጥተዋል። የአማራ ክልል ውጊያ እንደ አዲስ ተቀስቅሷል። በዚህም በወሎ ከፍተኛ ውጊያ ተካሂዶ ከተሞችን መቆጣጠርም ተችሏል። በጎጃም ያረጋ ከበደና ተመስገን ጥሩነህ የትውልድ አካባቢዎች ውጥረት ተባብሶ ቀጥሏል። በጎንደር ተፈጽሟል የተባለው የደፈጣ ጥቃት ደግሞ በአገዛዙ ኃይሎች ላይ ከባድ ጉዳት ደርሷል የተባለው። የአማራ ፋኖ አሁን ላይ ወደማይቀለበስበት ደረጃ መድረሱን የፋኖ መሪዎች ይፋ አድርገዋል። ጀነራል ተፈራ ማሞ ደግሞ ፋኖን ከአማራ ልዩ ኃይል ጋር አብረን የመሰረት ነው ሲሉም አቅደንበታል፣ ከዚህ በፊት የተዘጋጀንበት ነው ብለዋል። ጀነራሉ አዳዲስ የጦርነት ጉዳዮችም አጋልጠዋል። ከአዲስ አበባ በቅርብ ርቀት አንድ ባለስልጣን ሲገደል የጦር አዛዡ አጃቢዎች ደግሞ ፋኖን ተቀላቅለው አድረዋል። ይህን ተከትሎም የምዕራብ ዕዝ ባለፉት 6 ወራት ከ8,000 በላይ አባላቱ ፋኖን መቀላቀላቸውን አረጋግጠዋል። ጤና ይስጥልን ክቡራትና ክቡራን፣ እነዚህና ሌሎች በዋና ዋና ጉዳያችን ነገርናችሁና ሌሎች በሰዓት መደመጥ ያለባቸው የካቲት 6 2017 ዓ.ም የዕለተ ሐሙስ የምሳ ሰዓት መረጃዎች ይዘን ቀርበናል። መረጃዎቻችን በፍጥነትና በጥራት እንዲደርሷችሁ ደግሞ ሐዲስ ሚዲያን subscribe፣ ቪዲዮ like፣ ሀሳብ አስተያየት እየሰጣችሁ እንድትጀምሩ በትህትና ጠየቅኩ። ሞገሴ ሽፈራው አብሬያችሁ ቆይታ አድርጋለሁ። እስከ መጨረሻው አብራችሁን ቆዩ። በአማራ ክልል ከባለፈው ሳምንት በተለየ መልኩ ከሰሞኑ ጠንካራ ውጊያዎች ተከፍተዋል። በወሎ ግንባር አምባሰል ቀጠና ውስጥ አስደናቂ ጀብድ መፈጸሙ የተነገረው። በደቡብ ወሎ ዞን አምባሰል ወረዳ እስከ ሐይቅ ከተማ የሸፈነ ከባድ ውጊያ በተካሄደበት የትላንት ውሎም የአገዛዙ ኃይል ከባድ ኪሳራ ማስተናገዱ ሰምተዋል። ይህን ተከትሎም በወሎ ቀጠና የተሰማራውን የሰሜን ምስራቅ እዝ ስራ በዝቶበት እንደዋለ ነው ለማወቅ የተቻለው። በዚህም በሐይቅ፣ በመርሳ፣ ውርጌሳና አምባሰል የተራራ ሰንሰለቶች የከባድ መሳሪያ ጩኸት ሲያስተናግዱ ውለዋል። በፋኖ ምሬ ወዳጆ የሚመራው የአማራ ፋኖ በወሎም እስከዛሬ ካስተናገድኳቸው የአውደ ውጊያ ውሎዎች ሰፊ ቦታ የሸፈነና ከፍተኛ ድል የተመዘገበበት ነው ሲል አስታውቋል። በአምባሰል ወረዳ የተለያዩ ቀበሌዎች ላይ የጀመረውና ወደ ሌሎች አካባቢዎች የተዛመተው የአውደ ውጊያ በኩታበር፣ ሮቢትና ደበል በተባሉ ከተሞች ተቆጣጥሮ መቀጠሉ ተሰምቷል። በተመሳሳይ በውርጌሳና አካባቢው የፊት ለፊት ውጊያዎች መካሄዳቸው የተነገረ ሲሆን የአገዛዙ ኃይልም ከባድ መሳሪያዎችን ወደ ገጠራማው ክፍል በተደጋጋሚ ሲያስወነጭፍ ነበር ተብሏል። በዚህ ከፍተኛ ትንቅንቅ ታዲያ በርካታ ተዋጊ ኃይል ተሳትፎበታል የተባለ ሲሆን ለጊዜው ቁጥሩ በውል ያልታወቀ ኃይል ከሁለቱም ኃይሎች እንደተጎዳ ተነግሯል። በአገዛዙ ኃይል ላይ ደግሞ ከፍተኛ ኪሳራ መድረሱን የተሰማ። የአማራ ፋኖ በወሎ ኃይሎች ባደረጉት የተቀናጀ ውጊያ የተለያዩ አካባቢዎችን ከአገዛዙ ኃይሎች ነጻ ማድረጋቸው ሲነገር ቦከክሳ ከተማን በቁጥጥር ስር መዋላቸውን ይፋ አድርገዋል። ከተማዋ በቁጥጥር ስር ለመዋል በተደረገ ውጊያ ከ18 በላይ አገዛዙ ኃይሎች መገደላቸው ሲነገር፣ ሌሎች ደግሞ ከፍተኛ የተባለው ጉዳት አስተናግደው ወደ ቤተሰማ ወደ ተባለች ከተማ ሸሽተዋል ነው የተባለው። ከሰሞኑ በተለያዩ የአማራ ክልል አካባቢዎች ውጊያዎች እንደ አዲስ ማገርሸታቸው ሲነገር፣ በጎጃም ክፍለ ግዛትም ተመሳሳይ አውደ ውጊያዎች እንደነበሩ ታውቋል። አዳሩን በተሰማው መረጃ በመርጦ ለማርያም፣ ጋሸናና ሰከላ ያገዛዙ ኃይሎች ላይ መሳሪያ በመንጠቅ ወደ ፋኖ የተቀላቀሉ እንዳሉ ለማወቅ ተችሏል። በመርጦ ለማርያም ወጣት ጌታሁን አዲስ የተባለ ወጣት በአንድ የመከላከያ አባል ላይ በድንጋይ ወርሮ ጥቃት በማድረስ መሳሪያውን ነጥቆ መውሰዱም አስገራሚ መረጃ ሆኗል። በተመሳሳይ በጋሸና ግንባር ወጣት ደስ ያለሙ የተባለው ወጣት ደግሞ ሰሞኑን ተመሳሳይ ጀብድ ተፈጽሟል የተባለው ወጣቱ አንድ የሚሊሻ አባልን በዱላ በመምታት መሳሪያውን በመያዝ የአማራ ፋኖን ተቀላቅሏል ተብሏል። ይህን ድርጊት የሰማው የአገዛዙ ኃይልም በወጣቱ ቤተሰቦች ላይ ግድያና ንብረት ውድመት ማድረሱ ታውቋል። ይህ በእንዲህ እንዳለም በምስራቅ ጎጃም የተለያዩ አካባቢዎች ውጊያዎች እንዳሉ ሲነገር የአገዛዙ ኃይል ላይ ከባድ የተባለ ሰብአዊና ቁሳዊ ጉዳት መድረሱ ተሰምተዋል። ይህ ጉዳትም መቋቋም ያልቻለ የአገዛዙ ጦር የፋኖ አባላትን ቤተሰቦች ላይ ዝርፊያ እየፈጸመ ነው ተብሏል። ከእነዚህ መካከል ደግሞ በባሶ ሊበን ወረዳ ደንደገብ በተባለ ቀበሌ ከዚህ በፊት የቀበሌው አስተዳዳሪ የነበረና በአሁኑ ሰዓት ፋኖ የተቀላቀለ ግለሰብ ሙሉ ንብረት በአገዛዙ ኃይል መወሰዱ ተሰምቷል። በሌላ በኩል በምዕራብ ጎጃም ዞን አንዳንድ አካባቢዎች ላይ ውጊያዎች እንደነበሩም ለማወቅ ተችሏል። በተለይም በደጋዳሞትና አካባቢ አሁንም ውጥረት እንዳለ ሲነገር አባጌ በተባለው ልዩ ቦታ ላይ በተደረገው የፊት ለፊት ውጊያ ከ7 በላይ አገዛዙ ኃይሎች ተሸኝተዋል ነው የተባለው። የጮቄ ተራራ ሰንሰለትን በቀላሉ መቆጣጠር በሚደረገው ፍልሚያም ተደጋጋሚ ትንኮሳ እያደረገ ያለው የአገዛዙ ኃይል ዛሬም ድረስ በደጋዳሞት፣ ሰከላ፣ ፈረስ ቤትና ቢቡኝ ቀጠናዎች ጨምሮ የምስራቅ ጎጃሞችን ደባይ ጥላት ግን ስናንና እናርጅና ወረዳዎች ላይ ተደጋጋሚ ሙከራዎች ሳይሳካለት ቀርቷል የተባለው። ከሰሞን ደግሞ ባረጋ ከበደና ተመስገን ጥሩነህ የትውልድ አካባቢዎች ላይ ከባድ ውጊያዎች እንደነበሩ ተነግረዋል። ሆኖም በአገዛዙ ኃይል ላይ በቀጠናው እየደረሰ ያለውን ጥቃት ለማካካስ ንጹሐንና ተቋማትን ኢላማ ያደረገ ጉዳት ማድረሱ ተሰምቷል። በዚህም በአገዛዙ በከባድ መሳሪያ በመታጀብ ወደ ዲማ ለመግባት ንጹሐን ላይ ጥቃት ማድረስ ከቦታው የደረሰ መረጃ ያመላክታል። በተለይ ደግሞ ደብረ ጽሙና ተብሎ በሚጠራው ቀበሌ ነው በግለሰብ ቤት ላይ ከባድ መሳሪያ ወድቆ የሶስት ሰዎችን ሕይወት የቀጠፈ የተባለው። የብልጽግናው አገዛዝ ከሰሞኑ ይዞት እየወጣ ባለው እስከ የካቲት 30 ፋኖ የማጥፋት መከላከያን የማስወጣት እቅድ አዳዲስ ስምሪቶች ቢያደርግም ውጤት አለማምጣቱ ታውቋል።
ይህን ተከትሎም የአማራ ፋኖ በራሱ አቅም ፖለቲካውን፣ ሎጂስቲኩንና የትጥቅ ትግሉን በጋራ እየመራ የአገዛዙ ኃይል በመመከት ላይ እንደሚገኝ የተለያዩ የፋኖ መሪዎች በመግለጽ ላይ ይገኛሉ። በክልሉ 98% የሚሆኑ የገጠር ቀበሌዎች ከአገዛዙ ነጻ በማውጣት ማህበረሰቡ የማደራጀት፣ የማንቃትና ለቀጣይ ምዕራፍ ማዘጋጀት ላይ የፋኖ አደረጃጀቶች በጉልህ እየሰራ እንደሚገኝ የአማራ ፋኖ በጎጃም ጽሕፈት ቤት ምክትል ሰብሳቢ ፋኖ በለጠ አብርሃም አስታውቋል። አውደ ውጊያዎች ዓላማችን ላይ ስለማያደርሰን በሰከነና በሰለጠነ መንገድ አገዛዙ ማንበርከክ አለብን የሚለው የፋኖ አመራሩ ለአባላቶቹና ማህበረሰቡ ስልጠናዎችን በተለያዩ መንገዶች እየሰጠ ይገኛል ብሏል። የአማራ ፋኖ በጎጃም ከመደበኛ ትግል ባለፈ ሁሉን አካታች ትግል ደረጃ ላይ ደርሷል ያለው አመራሩ ትግሉን አገዛዙን አፍርሶም አራት ኪሎ መግባት ብቻ አይደለም ሲልም ተናግሯል። በመሆኑም መሪና ተመሪን የለየ፣ የአማራ ሕዝብ ፍላጎትን ያወቀ፣ ከሌሎች ወንድሞች ጋር በጋራ የመከረና በጠላት ላይና ወዳጅ ላይ ተመሳሳይ አቋም የያዘ ትግል አስፈላጊ ነው ሲል ፋኖ በለጠ አብርሃም አንስቷል። አገዛዙ ለፕሮፓጋንዳ ፍጆታ እየተጠቀምበት ያለው ፋኖ የመዋጋት አቅሙ ተዳክሟል የሚል ነው የሚለው አመራሩ የፋኖን የውጊያ ስልትና እቅድ አገዛዙ በፍጹም ሊረዳው ባለመቻሉ እንጂ በአማራ ግዛት የገባ የአገዛዙ ኃይል የማጽዳትና የማስከዳት ስራ በተደራጀና በተናበበ መልኩ እየተሰራ ነው ሲል ተናግረዋል። በተመሳሳይ በፋኖ መካከል የአደረጃጀት እንጂ ዓላማና የግብ ልዩነት የለም ያለው የአማራ ፋኖ በጎጃም ቀጠና የትስስር መምሪያ ኃላፊ ፋኖ የቆየም ልዩነታችን በቶሎ ፈተን ትግሉን ማፋጠን ይገባናል ሲልም ተደምጧል። በመሆኑም በውጭ የሚኖሩ ኢትዮጵያውያንና የሚዲያ አካላት የአማራ ፋኖ አንድነት ላይ ሊሰሩ ይገባል ሲልም ጥሪ አቅርበዋል። ይህ በእንዲህ እንዳለ በደቡብ ጎንደር ዞን በአገዛዙ ኃይል ላይ በደረሰ የደፈጣ ጥቃት ደግሞ በርካታ ቁጥር ያለው የአገዛዙ ኃይል ከባድ ኪሳራ መድረሱ ታወቀ። መነሻውን ደብረ ታቦር ከተማ ያደረገውና ወደ ወረታ ጉዞ ላይ ነበረ የተባለው ኃይል በደረሰበት ጥቃት ነው ከፍተኛ ቁሳዊና ሰብአዊ ጉዳት ማስተናገዱን ለማወቅ የተቻለው። የአገዛዙ የጦር መሪዎች ደግሞ ፋኖ መቀላቀላቸውን ቀጥለዋል። የመከላከያ ሰራዊት 14ኛ ክፍለ ጦር አዛዥ ኮሎኔል በላይ ከበደ በፊቼ ቀጠና ተልዕኮ እየተወጣ እንደሆነ ተነግረዋል። ሆኖም የአገዛዙን ግብ በመቃወም አጃቢዎቹ ፋኖ መቀላቀላችን ነገር ከስምንት አጃቢዎቹ መካከል ሁለቱ ማለትም ምክትል አስር አለቃ ኡመር ደሚርና ምክትል አስር አለቃ ታሪኩ ዳሮ የተባሉ አጃቢዎች የአማራ ፋኖ በጎጃም መቀላቀላቸው ታውቋል። አጃቢዎቹ ጥር 26 2017 ዓ.ም ከፍቼ ከተማ በመነሳት ነው ጎጃም ድረስ ከነሙሉ ትጥቃቸው መግባታቸው ተረጋገጠ። ይህን ተከትሎም አምስቱ አጃቢዎችም ወዲያው መነሳታቸውና ኮሎኔሉም በከፍተኛ ድንጋጤ ውስጥ መሆናቸው ታውቋል። ከዚህም የአገዛዙ ኃይሎች ድንገት መጥፋት ጋር በተያያዘ ባህር ዳር የሚገኘው ምዕራብ ዕዝ አስደንጋጭ ሪፖርት ለጀነራል አበባው ታደሰ መላኩ ተሰምቷል። እዚሁ ባለፉት 6 ወራት ከ8,000 በላይ አባላቱ መከላከያን በመክዳት የፋኖ ኃይሎችን ተቀላቅሏል ሲል በሪፖርቱ አመላክቷል። የሰራዊት አባላት ከጦር ሜዳ ካምፕና ከሆስፒታል ነው የጠፉብኝ ያለው የምዕራብ ዕዝ 6,000 ገደማ የሚሆኑት ከአሃድ ስምሪት የጠፉ ናቸው ብሏል። ይህ የኮበለለው ሰራዊት ቢያንስ የነፍስ ወከፍ መሳሪያ ይዞ ጠፍቷል ያለው ሪፖርቱ የሰራዊቱ አባላት ለሚወስዱት መሳሪያ ከፋኖ ኃይሎች ከፍተኛ ክፍያም ይፈጸምላቸዋል የተባለው። በተለይም ፋኖን ከተቀላቀሉ በኋላ ለአንድ ክላሽ ከ50 ሺህ ብር ጀምሮ ሲከፈላቸው ሌሎች የቡድን መሳሪያዎችና ከባድ የግል መሳሪያዎችን የሚይዙ ደግሞ እስከ 500 ሺህ ብር እንደሚከፈላቸው አረጋግጫለሁ ብለዋል። በተመሳሳይ መከላከያ አባላቱ ወደ ቤተሰቦቻቸው መሄድ የሚችሉበት ዕድል በፋኖ ኃይሎች እንደሚመቻችና መታወቂያ በማውጣት እንደ ማንኛውም ግለሰብ እንዲሸሹ ይደረጋል ሲልም ለጀነራል አበባው ቢሮ የተላከውን የምዕራብ ዕዝ የ6 ወር ሪፖርት ያመላክታል። ይህ በእንዲህ እንዳለ ብርጋዴር ጀነራል ተፈራ ማሞ አዲስ የውጊያ አውድ እየመጣ ነው ሲሉ አገዛዙን አስጠንቅቀዋል። ጀነራሉ የአማራ ፋኖ ትግል ቀድሞ የታሰበና የአማራ ልዩ ኃይል ጋር የተሳሰረ ነው ሲሉም ትግሉ የረጅም ጊዜ አካል በመሆኑ አንስተዋል። ጀነራል ተፈራ አራት ድርጅት አፍርሶ አምስተኛውን ለማፍረስ የሚመጣን አካል አንታገስም ሲሉ እስክንድር ነጋን ክፉኛ ዛሬም አስጠንቅቀዋል። በተመሳሳይ የአማራ ፋኖ ድል ለማስቀጠል የሰከነ ውይይትና አንድነት የግድ ያስፈልጋል ሲሉም ተደምጠዋል። ለአማራ ሕዝብ እኔ ካልታገልኩ ማን ይታገልኛል ያሉት ጀነራሉ አሁን ላይ ያስቸገሩ ያሉት የግንቦት ሰባትና የኢህአዴግ ቅሪቶች ናቸው ብለዋል። በተመሳሳይ እስክንድር የፋኖ ኃይል ከእንጦጦ መልስ ስልጣን እንዲሰጣቸው የሚጠብቁ ኃይሎች ለአማራ ፋኖ ትግል እንቅፋት ሆኖብናል ሲል ከአማራ ፋኖ ተለይተው ለድርድር የተዘጋጀውን የእስክንድር ቡድን ኮንነዋል። ለዘመናት በማንነቱ ምክንያት እየተጨቆነ ያለው ኃይል ለመንቀል የአማራ ፋኖ አሁን ላይ ሙሉ አቅም አለው ያሉት ጀነራል ተፈራ ማሞ በቀጣይም ከሽምቅ ውጊያ ወጥተን የፊት ለፊት ውጊያ ላይ እንሰማራለን ሲሉ ተደምጠዋል። በአማራ ፋኖና አገዛዙ ኃይል መካከል ያለውን ወታደራዊ ቁመና ማወዳደር የምንችልበት አይደለም ሲሉ የብልጽግናው ሰራዊት ስነ ልቦና የተሰበረና ከመዋጋት ይልቅ ከድቶ መግባትና መማረክን አሊያም ወደ ጎረቤት ሀገራት መሸሽ ይቀነዋል ብለዋል። በአንጻሩ የአማራ ፋኖ ልምድ ባላቸው ወታደራዊ አሰልጣኞቹ በመታገዝ በቂ ወታደራዊ ክህሎትን እየተላበሰ ያለና በየዕለቱ በአቅምም ሆነ በብዛት እየደረጀ የመጣ ሆኗል ሲሉ ተደምጠዋል። የብልጽግናው አገዛዝ በሀገር ውስጥ በከፈተው ጦርነት ዜጋዎች በረሃብና ጥይት የተገደሉ፣ እሱ ግን አንድ ህንፃ እያስመረቀና ፏፏቴ እያሳየ ዓለምን ለማታለል ቢሞክርም ሁሉንም ገመናውን አውቀው እያፌዙበት ነው ብሏል።
አሁን ላይ እየደረሰበት ያለውን ጫና ለመሸፈንና የህዝቡን ድጋፍ አለኝ ለማለት ህዝቡን በግዴታ ሰልፍ እያስወጣ ቢያስጮም በገጠርና በከተማ ተቀባይነቱ ጠፍቶ ከፍተኛ ጭንቀት ውስጥ ነው ሲልም አብይ አህመድ በስነ ልቦና ስለመሰለቦ ምስክርነቱ ሰጥቷል። ይህንን ፍርሃት ቆፈን እያራደ ያለው ኃይል ለማጥፋት ደግሞ የአማራ ፋኖ መሪዎች የተረጋጋና የሰከነ ውይይት በማድረግ ወደ አንድ መምጣት አለባቸው ሲሉም ጥሪ አቅርበዋል። የአማራን የዘመናት ችግር ለመቅረፍ በሩጫ የሚደረግና የሚወሰን የለም ያሉ ጀነራል ተፈራ ማሞ ሁሉም በየድርሻው ዘላቂ መፍትሄውን ታሳቢ ያደረገ ኃይል በማዋጣት ለአማራ ህዝብ መዳን ኃላፊነቱ ሊወጣ ይገባል ሲሉም የአማራ ፋኖ አንድነት በቅርብ እውን እንደሚሆን ጠቁመዋል። ስለሆነም መላው የአማራ ህዝብ መገንዘብ ያለበት የአማራ ልዩ ኃይል ሲመሰረት ፋኖን ታላሚ ያደረገ እንዲሆን የተደረገውና የተፈለገውና አሁን ላይ እየታገልን ያለነው ይህን ስርዓት ለመጣል ብቻ ሳይሆን ለመተካት ጭምር ነው ማለታቸው ተነግሯል። የብልጽግናው አገዛዝ ያለው አሁን ላይ አዲስ አበባ ብቻ ነው ሲሉም በሌሎች የአገሪቱ አካባቢዎች ግን መንግስታዊ መዋቅሮ አደጋ ላይ መሆኑን ጠቁመዋል። ጀነራል ተፈራ ማሞ። በሌላ በኩል ከአዲስ አበባ በቅርብ ርቀት አንድ ከፍተኛ አመራር መገደሉ ተሰምቷል። የሱሉልታ ዋና አስተዳዳሪ የሆኑት የብልጽግና ባለስልጣን ማንነታቸው ባልታወቁ ታጣቂዎች በተፈጸመው ድንገተኛ ጥቃት ነው መገደላቸው ታወቀ። በኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ የሆኑት አበበ ወርቆ በኦነግ ሸኔ ታጣቂዎች በደረሰባቸው ድንገተኛ ጥቃት መገደላቸው ተሰምቷል። ታጣቂ ቡድኑ ጥቃቱን የፈጸመው ትላንት የካቲት 5 2017 ከሰዓት አካባቢ መሆኑ የገለጹት ምንጮቹም ከወረዳው አስተዳደሩ ጋር የነበረን የወረዳ የጸጥታ ዘርፍ ኃላፊ በቡድን ታፍኖ መወሰዱም ታውቋል። ዋና አስተዳዳሪው፣ የጸጥታ ዘርፍ ኃላፊውና በርካታ የጸጥታ ኃይሎች ታጣቂ ቡድኑ በስፋት ይንቀሳቀስበታል በተባለው ሞዬ ጋጆ በተባለው ስፍራ ሲደርሱ አማጺ ቡድኑ ድንገተኛ የሩምታ ተኩስ እንደከፈተባቸውም ተጠቁሟል። የተወደዳችሁና የተከበራችሁ የአዲስ ሚዲያ ቤተሰቦች፣ ሞገሴ ሽፈራው አብራችሁ ቆይታ አደረግኩ። እስከ መጨረሻው አብራችሁ ስለነበራችሁ እጅግ ከልብ እያመሰገንኩ ቻናሉ subscribe፣ ቪዲዮውን like፣ ሀሳብ አስተያየት መስጠት እንዳይረሳ። በሌሎች መረጃዎች ተመልሰን እስክንገናኝ ጤና ይስጥልን።